ፕሮፌሰር ሪቻርድ ፓንክረስት የኢትዮጵያ ኢኮኖሚ ታሪክ በሚለው ጽሑፋቸው ምንም እንኳን ኢትዮጵያውያን በሀገር ውስጥና በውጭ አገራት ምርቶቻቸውን ከአጼ ምኒልክ አስቀድሞ ከ100 ዓመታት በፊት ሲገበያዩ የነበሩ ቢሆንም፣ ዘመናዊ ንግድ መሰረቱን የጣለው በአጼ ምኒልክ ዘመን መሆኑን ይጠቁማሉ። በ19ኛው ክፍለ ዘመን የተጀመረው ዘመናዊ ንግድ በኃይለ ሥላሴ ዘመንም ቀጥሏል ይላሉ ፕሮፌሰር ሪቻርድ ፓንክረስት። የአዲስ አበባ ኤግዚቢሽን ዝግጅት አጀማመር ታሪክ ወደ 1930 ዓ.ም. የመጀመሪያዎቹ አጋማሽ ዓመታት ይመልሰናል። የመጀመሪያው አውደ ርዕይ በ1936 ዓ.ም. ከቀዳማዊ ኃይለሥላሴ በተሰጠ ትእዛዝ ሲሆን፣ ከእርሳቸው የተበረከቱ የክብርና የማዕረግ መገለጫ ቅርጾች ለእይታ ቀረቡ። በሌላ በኩል ጋዜጠኛ፣ ደራሲና ተርጓሚ ማሞ ውድነህ አብዮታዊ ድል በትግል ኤክስፖ በሚል ርዕስ ባዘጋጁት ለህትመት ባልበቃ መጽሐፋቸው በአዲስ አበባ የተዘጋጀው የመጀመሪያው ኤግዚቢሽን በ1944 ነው ብለው ይሞግታሉ። እሳቸው ምክንያታቸውን ሲያጠናክሩ ይህን ኤግዚቢሽን ቀደም ብሎ ከተካሄደው ለየት የሚለው ንግዳዊ ባህሪ ያለው በመሆኑ ነው። ከዚያም ቀስ በቀስ የንግድ ትርኢትና ባዛር በመዲናችን እውቅና እያገኘ ጠቀሜታውም እየታወቀ መጣ። ኤግዚቢሽን ለእርስ በርስ የንግድ ልውውጥ እንዲሁም ለቴክኖሎጂ ሽግግር ያለው ፋይዳ እየጎላ በመምጣቱ የሀገር ውስጥና የውጭ አገራት ባለሀብቶች ምርቶቻቸውንና አገልግሎቶቻቸውን በእንደዚህ አይነት መድረኮች ማቅረባቸውን ቀጠሉ። እንግዲህ የአሁኑ የአዲስ አበባ ኤግዚቢሽንና ማዕከል የገበያ ልማት ድርጅት የተመሰረተው በአጼ ኃይለሥላሴ ዘመነ መንግስት ነው። ደርግ በትረ ስልጣኑን ከጨበጠ በኋላ ደግሞ በአዲስ አበባ ከተዘጋጁት ኤግዚቢሽኖች መካከል በግንባር ቀደምትነት የሚጠቀሰው ፖለቲካዊ ይዘት የነበረው አብዮታዊ ድል በትግል ኤክስፖ ይጠቀሳል። ይህም የዚያድ ባሬ ወራሪ ጦር ተሸንፎ ከሀገሪቱ የወጣበትን ከአብዮቱ በዓል ጋር የተያያዘ ነበር። ይሁንና በደርግ ዘመን የንግድ ትርኢትና ባዛር የተቀዛቀዘ ሲሆን፣ ከ1983 በኋላ ደግሞ እንደገና የንግድ ትርኢትና ባዛር እየተስፋፋ መጣ። የአዲስ አበባ ንግድና የዘርፍ ማህበራት ምክር ቤትም ከ1998 ጀምሮ የአዲስ አበባ ኤግዚቢሽን ማዕከልንና የገበያ ልማት ድርጅት በውክልና ማስተዳደር ጀመረ። በዚህም የግሉ ዘርፍ ንግድና ኢንቨስትመንት ተሳትፎ ድርሻ በተለይም በንግድ ትርኢትና ባዛር ይበልጥ ተጠናክሮ ቀጠለ። የንግድ ትርኢትና ባዛር ዋነኛ ዓላማ ምርትና አገልግሎትን ከዓለም አቀፍና በሀገር ውስጥ ደረጃ ማስተዋወቅ፣ የንግድ አጋሮችን መሳብ፣ የውጭ ኢንቨስትመንት ማሳደግ፣ የእውቀትና የቴክኖሎጂ ሽግግር ማቀላጠፍ፣ የንግድ ባህልን ማሳደግና የገበያ ትስስር እንዲፈጠርም ምቹ ሁኔታ መፍጠር ናቸው። የአዲስ አበባ ንግድና የዘርፍ ማህበራት ምክር ቤት የንግድ ትርኢትና ባዛር በማዘጋጀት ረገድ ፋና ወጊና አንጋፋ ነው። የንግድ ትርኢትና ባዛር የጀመረው ከዛሬ 25 ዓመታት በፊት ነው። የምክር ቤቱ የንግድና ኢንቨስትመንት ማስፋፊያ ዳይሬክተር አቶ አብርሃም ኃይለማርያም እንዳሉት ኮሮና በዘርፉ ላይ ከፍተኛ ተጽዕኖ አሳድሯል። ይሁንና በአሁኑ ወቅት ግን ኮሮና ካሳደረው የንግድ ድባቴ በመውጣት በአዲስ መንፈስ የንግዱ እንቅስቃሴ እንዲነቃቃ ይሰራል ብለዋል። ለአብነትም የንግድ ምክር ቤቱን የ2014 የንግድ ትርኢትና ባዛር እቅድ ይናገራሉ።
2014 ዓ.ም. እንደ ንግድ ምክር ቤታችን እቅድ ከሆነ አራት ዓለም አቀፍ ንግድ ትርኢቶችን እናዘጋጃለን። ከ20 በላይ B2B ዎችን ለማዘጋጀት እቅድ አድርገናል። Business forum ኦችን ሁሉ እናካሂዳለን። ይህም በምናደርግበት ጊዜ ያው የጥንቃቄ መመሪያዎቹን ተግባራዊ እያደረግን የ face mask አጠቃቀምን፣ ሳኒታይዘር አጠቃቀምን፣ ሌሎችም distancing፣ social distancing ሁሉ እሱም ባከበረ መንገድ የንግድ ትርኢቶቹን ለማካሄድ እቅድ አለን። እነኚህ አራት የንግድ ትርኢቶች ብዬ የጠቀስኳቸው አንደኛው ባለፈው ዓመት ያልተካሄደው አዲስ Chamber International Trade Fair 25ኛው edition ዘንድሮ ይካሄዳል። ማለት ዘንድሮ ስንል 2014 February ላይ ወይም ደግሞ የካቲት ላይ ይካሄዳል። በቅርብ የሚካሄደው የ agriculture and food exhibition ያልኩት November ወይም ደግሞ ህዳር ላይ ከ manufacturing ቴክኖሎጂ ጋር አብሮ ይካሄዳል። ግንቦት ላይ የ medical trade fair ኡን እናካሄዳለን 2014። ከዛ ጋር ተያይዞ ዘንድሮ የአዲስ አበባ ንግድና ዘርፍ ማህበራት ምክር ቤት የዚህ ያለውን የዋጋ አለመረጋጋት በተወሰነ ደረጃ ሊያቃልል ይችላል ብለን አንድ የባዛር platform ም እቅድ ይዘናል።
የንግድ ትርኢቱና ባዛሩ ሲካሄድ አሉ አቶ አብርሃም፣ አስፈላጊውም ጥንቃቄ ይደረጋል ብለዋል።
ኮቪድን ጤና ጥበቃ ሚኒስቴር በሚያስቀምጠው መመሪያ መሰረት እሱን ጥንቃቄ እያደረግን የንግድ ትርኢቶችን ማካሄድ ይቻላል በሚለው ደረጃ ላይ እሳቤ ላይ ደርሰናል፣ መጥተናል። እኛም ብቻ ሳንሆን እዚህ ሴክተር ላይ ያሉት ሌሎቹም ተዋናያኖች በዚህ አይነት አስተሳሰብ ላይ ደርሰዋል።
የአዲስ አበባ ኤግዚቢሽን ማዕከልና የገበያ ልማት ድርጅት ዋና ስራ አስፈጻሚ አቶ ጥላሁን ታደሰ በበኩላቸው ኮሮና ማዕከሉን ከ150 ሚሊዮን ብር በላይ እንዳሳጣው ይናገራሉ።
ዘርፍ ትልቅ role ነው የሚኖረውና ኮቪድ ይህን ሁሉ ነገር ነው challenge ያደረገውና በዚህ ደረጃ ላይ እንግዲህ ቀጣይ ከዚህ አስከፊ mood ወጥተን ኢኮኖሚ የምናነቃቃበትን platform አዘጋጅተን እንግዲህ ወደ ስራ ለመግባት almost ቅድመ ዝግጅት እያደረግን ነው። ስለዚህ ያው ማህበረሰባችንም ይህን አውቆ ኤግዚቢሽን ማዕከል ማለት ትልቅ በማህበረሰባችን ትልቅ by the way ጭንቅላት ውስጥ ያለ reputation ያለው ተቋም ቢኖር ኤግዚቢሽን ሲባል የእኛ ማህበረሰብ የሚያውቀው አይምሮ ውስጥ የሚመጣ ኤግዚቢሽን ማዕከል ነው እና በተሻለ መልኩ በጥሩ ዝግጅት customer ኦቻችን ለማስደሰት እንግዲህ ቅድመ ዝግጅት አድርገን እየተጠባበቅን ነው።
በአሁኑ ወቅት ደግሞ የ2014 አዲስ ዓመትን ለየት ባለመልኩ የንግድ እንቅስቃሴ ዳግመኛ እንዲነቃቃ አስፈላጊው ዝግጅት አጠናቀናል ብለዋል።
ምናልባት ያመጣውንም ይሄ ድብርት mood almost ትንሽ ለመቅረፍና ሰውን በተነቃቃ mood 2014ን ለመቀበል ከዚህ ጋር ተያይዞ ይህን ዝግጅት ማዘጋጀቱ በጣም አስፈላጊ ነው ተገኝቷል። ስለዚህ በዚህ ነው እንግዲህ ይህንን አዘጋጅተን ማህበረሰባችንም አንደኛ ምንድን ነው እንደዚህ አይነት area ዋጋዎችም ይረክሳሉ። ዋጋዎችም ስለሚረክሱ የኑሮ ውድነቱንም ከማረጋጋት አኳያ እነዚህ አይነት area ዎች በጣም ጠቃሚ ናቸውና መንግስትም ደግሞ at minimum level የዋጋን መናር የዋጋ ንረትን ለመቀነስ በሚያደርገው ጥረት ላይ የራሳችን ኃላፊነት መውጣት ስለሚገባን ስለዚህ ይህንን አማራጭ ይህንን አጋጣሚ መጠቀም ማህበረሰባችን እንደዚህ አይነት ዝግጅት በማዘጋጀት እቃዎችን በርካሽ ዋጋ ገዝቶ ለአዲስ ዓመትም ሌላ ጊዜም consume የሚያደርጉ ደግሞ ቀጣይ ደግሞ ትምህርት ቤትም ይከፈታል አዲስ ዓመት። ስለዚህ ይህንን ማህበራዊ ኃላፊነት መውጣት ግዴታ ስላለብን እንግዲህ ይህንን ስራ መስራት አስፈላጊ ሆኖ ተገኝቷል ማለት ነው።
የኢዮሃ አዲስ ኢንተርቴይንመንትና ኩነት ዝግጅት ባለቤትና ስራ አስኪያጅ ወይዘሮ አዩ አለሙ አዲስ ዓመትን በከፍተኛ ሞራልና ተነሳሽነት በኤግዚቢሽን ዝግጅት ለመቀበልና የንግድ እንቅስቃሴ እንዲነቃቃ ዝግጅት ማጠናቀቃቸውን ይናገራሉ።
እና ለዚህ ዝግጅት ከነበረን ከዛሬው በእጥፍ ነው እየተዘጋጀን ያለ ነው። የሰውም ቁጥር በዛው ልክ ይመጣል ብለን እንጠብቃለን። ተሳታፊዎቻችንም ይመጣሉ። አሁን እየተመዘገቡ ነው ያሉት። እነሱም በጣም ደስተኞች ናቸው። እስከምንጀምር ሁሉም ሰው በጉጉት የሚጠብቀው ነገር ነው እና እኔ ቃላት ያቅተኛል።
ጥንቅራችንን የምናገባድደው የንግዱ ማህበረሰብ ስላለው ተስፋ ወይዘሮ አዩ በሰጡት አስተያየት ይሆናል። ሰላማችሁ ይብዛ።
ለንግድ ማህበረሰብ በቃ ሁሉም ሰው ባለበት ጠንክሮ እንዲሰራ፣ ተስፋ እንዳይቆርጥ በምንም መንገድ፣ ማለት ይሄ መጪው ጊዜ የተሻለ ነው። አዎ፣ ሁሉም የንግድ ማህበረሰብ ተጎድቷል። እኔም የችግሩ አካል ነኝ። ግን እኔ ተጎድቻለሁ ብዬ አልቆምኩም። የተለያየ አማራጮችን ነው ስሰራ የነበረው። ምንጊዜም ፈተና ያጋጥማል። በንግድ ውስጥ ስትሄድ ብዙ ጊዜ ትወድቃለህ፣ ትነሳለህ፣ ትወድቃለህ፣ ትነሳለህ። እንደዛ ነው። እኔም እንደዛ ነበርኩኝ። እግዚአብሔር ይመስገን አሁን እዚህ ደርሻለሁ። ነገ ደግሞ የተሻለ ነገር ነው እና የንግዱ ማህበረሰብ አሁንም የምለው ነገም ጧት ደግሞ ሌላ ፈተና ሊገጥመን ይችላል። አሁን ኮቪድ ፈትኖናል፣ ብዙ ነገሮቻችንን አሳጥቶናል። አሳጥቶናል ብለን መቆም የለብንም፣ መቀጠል ነው ያለብን።